የደቡብ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ እንዳሻው ሽብሩ በመክፈቻ ንግግራቸው እንደገለጹት፣ ዓለምን እየተፈታተነ የሚገኘውን የጤናና ጤና ነክ ድንገተኛ አደጋዎች ቅኝት ምላሽ ስራን ውጤታማ በማድረጉ ሂደት በክልሉ የሚገኙ ዞኖች የተፈተኑበት ዓመት እንደነበር አውስተዋል። በክልሉ ከ1000 ሰዎች 38ቱ በወባ በሽታ የተጠቁበት ወቅት መሆኑንና ይህንንም ለመከላከል በህብረተሰብ ተሳትፎ ቅንጅታዊ ጥረት የጋሞ ወላይታና የጎፋ ዞኖች አድርገዋል ብለዋል።
ወባ እንደተባለው ነው እንግዲህ ከደቡብ ኢትዮጵያ ውስጥ ከሚኖሩ 1000 ሰዎች ውስጥ 38ቱ positive ነበሩ በዚህ አንድ አመት። በጣም ብዙ ቁጥር ነው። በወባ ወረርሽኝ ውስጥ ምን ተማርን የሚለውን ማየት ብንችል ተገቢ ነው ብዬ አስባለሁ። በተለይ የህብረተሰብ ተሳትፎ ከመድኃኒትም ከመመርመሪያ መሳሪያ test ም በላይ ወባን በጥሩ ሁኔታ የተቆጣጠሩ ዞኖች አንድ የተለየ ያደረጉት ነገር ቢኖር ህብረተሰባቸውን በአካባቢ ጥበቃ ዙሪያ ላይ አስተምረዋል፣ አሰርተዋል።
የአርባ ምንጭ፣ ሶዶና ዲላ ዩኒቨርሲቲዎች በጋራ እንዲሰሩም ይደረጋል ብለዋል።
ዲላ ዩኒቨርሲቲ፣ ሶዶ ዩኒቨርሲቲ፣ ጂንካ ዩኒቨርሲቲያችን። ስለዚህ ችግሮች የሚፈቱ በዛ መልኩ ነው። እዚህ ውስጥ ከዩኒቨርሲቲ ያልወጣ ሰው የለም። ስለዚህ ዩኒቨርሲቲውን ስንቸገር ብቻ የምንጠቅሰው ወይ ደግሞ መማሪያ ብቻ ሳይሆን መተግበሪያም ማስተማሪያ ብቻ ሳይሆን የችግር መፍቻ መሳሪያም አድርገን ማየት መቻል አለብን።
ባለፈው ዓመት በክልሉ በጎፋ ዞንና ዳሰነች ወረዳ በተከሰተው የተፈጥሮ አደጋም የደረሰውን ሰብአዊ ቀውስ ለመከላከል የተሰራውን የጋራ ጥረት አቶ እንዳሻው አመስግነዋል። በክልሉ በአርባ ምንጭና ጂንካ በመገንባት ላይ የሚገኙ regional ላቦራቶሪዎች መጠናቀቃቸውን የገለጹት ኃላፊውም ተቋማቱን በሰው ኃይልና ቁሳቁስ ለማሟላት ቢሮው ቁርጠኛ መሆኑን አስረድተዋል። የደቡብ ኢትዮጵያ ክልል ሕብረተሰብ ጤና ኢንስቲትዩት ዳይሬክተር አቶ አጉኔ ሹሌ እንዳስረዱት፣ ክልሉ በርካታ ተፈጥሯዊና ሰው ሰራሽ አደጋዎችን ያስተናገደበት ወቅት መሆኑን ተከትሎም ከዚህ ቀደም ያልታዩ በሽታዎች ክስተት በጤና ስርዓቱ ላይ ጫና ፈጥሯል ብለዋል። ወባ፣ ኩፍኝ፣ ኮሌራና ሌሽማኒያ የመሳሰሉት በሽታዎች በክልሉ በርካታ አካባቢዎች ተከስተው እንደነበረ አውስቶም በተለይም የወባ ወረርሽኝ ያደረሰውን ጫና ዳይሬክተሩ አብራርተዋል።
በተለይ የወባ ወረርሽኝ እጅግ ታይቶ በማይታወቅ መልክ በሁሉም አካባቢዎች ዓመቱ ሙሉ እንደ ወረርሽኝ የቀጠለ ሲሆን የጤና ስርዓታችን ላይ ሰፊ ተግዳሮቶች ደቅኖ ይገኛል። ወባ ወረርሽኝ በክልሉ ሁሉም አካባቢዎች የተከሰተ ሲሆን ባለፈው 2017 ዓመተ ምህረት ወደ ከ2 ሚሊዮን በላይ ሰዎች ለወባ ምርመራ አድርገው ወደ 1 ሚሊዮን የሚጠጋ ሰው ወይም 983 ሺህ አካባቢ ሰው ወባ የተያዘ ሲሆን ይህም ከወባ የመያዝ ምጣኔ ከ38% በላይ ሆኖ አልፏል።
በበጀት ዓመቱም 1529 የኤችአይቪ ኤድስ በሽታም የተያዙ ሰዎች የተለዩ ሲሆን 1493 ART መድኃኒት መጀመራቸውን አስረድተው በመንገድ ላይ መዘግየትና ከፍተኛ ደም መፍሰስ 71 እናቶች መሞታቸውን ዳይሬክተሩ ጠቁመዋል። ትክክለኛና ወቅታዊ የሆነ የጤና መረጃም ለተሻለ የውሳኔ አሰጣጥ ሂደት መጠቀም ባህል ለማድረግ እየተሰራ መሆኑንም ዳይሬክተሩ አመላክተዋል። በመድረኩ የ2017 በጀት ዓመት አፈጻጸምና የ2018 ጠቋሚ ዕቅድ ግምገማ ቀርቦ የክልሉ ሕብረተሰብ ጤና ኢንስቲትዩት በቀጣይም የተሻለ የጤና ስርዓት ለመገንባት ከመግባባት ተደርሶ መርሃ ግብሩ መቋጫ አግኝቷል።